بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወደ መጸዳጃ ቤት ስንገባ መጀመሪያ የምንገባው በግራ እግራችን ነው። በግራ እግራችን ስንገባ እንገባለን። ገብተን ወደ መጸዳጃው ከመቀመጣችን በፊት፣ ወደዛ ከመድረሳችን በፊት ብስሚላህ አላሁመ ኢና አዑዙ ቢከ ሚነል ኹቡሲ ወልኸባኢስ ብለን እንገባለን። ከዛ ከገባን በኋላ ያው እንቀመጣለን። እዛ ገብተን እንጸዳዳለን። ስንጸዳዳ ያው በተቻለ መጠን ወደ መጸዳጃ ቤት ስንገባ ቁርአን ነገር የአላህ ሱብሓነሁ ወተዓላ ስም ያለበትን ነገር ይዘን አንገባም። ከዛ ከመጸዳጃ ቤት ጨርሰን ስንወጣ በቀኝ እግራችን ነው የምንወጣው ከመጸዳጃ ቤቱ። ከዛን እንደወጣን ስንወጣ ብስሚላህ ጉፍራነከ ብለን የሚለውን ዝክር እየዘከርን ስንወጣ ነው። ጉፍራነከ የሚለውን አንዴ ብቻ ማለት ይቻላል። ጉፍራነከ ብለን እንወጣለን። ከዛ በኋላ ወደ ውዱእ ነው የምንሄደው። ኢንሻአላህ አሁን ውዱእ ስንጀምር መጀመሪያ ወደ ውዱእ ስንመጣ ውዱእ የምናደርገው በውሃ ነው። ውሃ ማለት ደግሞ ትክክል ውሃ የሚለው ስያሜ ባለው ፈሳሽ ነው ውዱእ የምናደርገው። እንዲህ ስንል ማንኛውም ውሃ ማይባሉ ወይም ፈሳሽ የሆኑ ነገራቶች ውዱእ ለማድረግ አይሆንም። ውዱእ የምናደርግበት ውሃ ጠሃራ መሆን አለበት፣ ንጹህ ውሃ መሆን አለበት። ንጹህ ውሃ ማለት ያልተነጀሰ፣ ነጃሳ የሆኑ ነገሮች ያልገቡበት ነገር ማለት ነው። ነጃሳ ማለት ደግሞ ለምሳሌ አይነ ምድር ወይም ሽንት ውሃ ያልነካው ወይም እንደዚህ ወይም ደም ፈሳሽ፣ ኃይለኛ ፈሳሽ እርድ ሲታረድ የሚፈሰው ኃይለኛው ፈሳሽ ደም አለ። ያ ደም ያልነካው ንጹህ የሆነ ውሃ ነው ውዱእ የምናደርገው። ያ ውሃ እንግዲህ አሁን ይሄ የቧንቧ ውሃ ነው። የቧንቧ ውሃ ንጹህ ውሃ ነው ብለን ነው የምንወስደው። ያው ምናምነው ያ ነው፣ አልተነጀሰም። በዚህ ውሃ ውዱ ማድረግ ስንጀምር መጀመሪያ ስዋክ እንጠቀማለን። ስዋኳን ያው ከዚህ ለማርጠብ ያህል እናጥባታለን። ከዛ በኋላ ስዋክ እናደርጋለን። ያው ጥርሳችንን እንፍቃለን ማለት ነው። በመፋቂያ እንጠቀማለን። ያን ከተጠቀምን በኋላ ድጋሚ ስዋካን በውሃ ነገር እንደዚህ አድርገን ወደ ቦታ እንመልሳለን። ከዛ እጃችን እንታጠባለን። መጀመሪያ እጅ ከመታጠባችን በፊት የውዱ ሰው አካሎች አሉ። በውዱ አካላችን ላይ ውሃው ወደ ደም ስራችን እንዳይገባ የሚከለክለው ነገር ካለ ቀድመን እናስወግዳለን። ለምሳሌ ፕላስተር ነገር ካለ ሰውነታችን ላይ ወይም ደግሞ ቀለም፣ የግድግዳ ቀለም ካለ ውሃውን ደም ስራችን እንዳይመጠው የሚከለክል ነገር ካለ ቀድመን እናስወግዳለን። ለምሳሌ የሴቶች የጥፍር ቀለም ካለ የጥፍር ቀለም ደም ስር ስለሚዘጋ ያ ቅድሚያ መወገድ አለበት። እንዲሁም እጃችን ጥፍራችን ላይ ቆሻሻ ካለ ቆሻሻውን ቀድመን ማስወገድ አለብን። ያን ካስወገድን በኋላ ወደ ውዱ ስንገባ አንዴ ውሃውን እንከፍታለን። ውዱ ሲደረግ ውሃ መባከን ስለሌለበት አንዴ እንከፍትና እንዘጋለን። ከዛ እጃችንን እንታጠባለን። ይሄ አንድ ይባላል። ከዛ አሁን እናደርጋለን፣ እንዘጋለን። ሁለት አደረግን ማለት ነው። ይህን ስናደርግ መጀመሪያ ብስሚላህ ብለን የምንጀምረው። ብስሚላህ ያልን እንዲህ ያልን ሶስት ያጠብን። ያን ካጠብን በኋላ ሶስቴ ካደረግን በኋላ በቀኝ እጃችን ውሃን እንይዝና እንግሞጠመጣለን፣ እንዲሁም እንሰረነቃለን። መግመጥመጥ ማለት ውሃውን በአፍ ማስገባት ነው። ከዛ በአፍ አስገብተን በአፋችን ውስጥ እናላውሰዋለን። መሰርነቅ ማለት ውሃውን በአፍንጫችን እንስባለን ማለት ነው። እና እንዲህ የምናደርገው ሶስት ጊዜ ነው። አንዴ የዘገን ነው፣ አንዴ የቀዳናት እቺ ውሃ ለአፍና ለአፍንጫ ትሆንና እሷ አንዳንድ ትቆጠራለች። ከዛ ሁለት ሶስት እንላለን ማለት ነው። አሁን ከአንዱ ስንጀምር እንዲህ ብለን እናደርጋለን፣ እናወጣለን። ያው የአፍንጫችንም ብለን እናወጣለን። ይሄ አንድ ይባላል። ውሃውን በአፍንጫችን ስንስብ ጾመኛ ካልሆነ በስተቀር ውሃውን በአፍንጫችን የምንስበው በደንብ አድርገን እንስበዋለን። ጾመኛ ከሆነ ግን እንደው የማስገባት ያህል እንጂ ሳብ አናደርገውም። እንዲህ አይነቱን ነገር ሶስቴ እንደጋግማለን ማለት ነው። ያን ካደረግን በኋላ ወደ ፊታችን ነው የምንሄደው። ፊታችን ጋር ስንደርስ ፊት የሚባለው ነገር ከላይ እስከ ታች፣ ከቀኝ እስከ ግራ ድንበር አለው። ፊት የሚባለው አንድ ከላይ ከፀጉር መብቀያ አንስቶ እስከ አግጭ መጨረሻ ነው። ጺም ደግሞ ካለ እስከ ጺሙ ድረስ ይሆናል ማለት ነው። ከነ ጺም ይሆናል። ጺም ካለ፣ ጺሙ ከሌለ እስከ አገጩ በቂ ነው። ይሄ ቁመናው ሲሆን፣ ጎኑ ደግሞ ከቀኝ ጆሮ ጫፍ ጆሮ እስከ ግራ ጆሮ ጫፍ እስከዚህ ድረስ ያለው ፊት ነው። ስለዚህ እነዚህን ክልል በሙሉ ውሃው ሊነካ ይገባል ነው። ስለዚህ አሁን እጃችን ታጥበናል፣ አፋችን አፍንጫችንን ተሰርንቀናል። አሁን ፊታችን የምንታጠበው እንታጥበለን። እንደዚህ እዚህ ቦታ ይሄን ትኩረት እናደርጋለን። ይሄኛው የአይናችን ጥግ ጥግ እዚህ ጋር ጥግ ጥጉን ትኩረት እናደርጋለን። ይሄ አንድ ነው። እንዲህ ያልኩ ሁለተኛ፣ ይሄ ሶስተኛ እንላለን። ከዛ ጺሙን እንዲህ እናደርገዋለን። ጺም ካለ ይሄኛውን እንዲህ እናደርጋለን። በጣታችን እንዲህ እንፈለፍለዋለን። ይሄ ፊታችን ሶስት ታጠብን። ከዛን ቀጥለን ወደ እጃችን እስከ ክርናችን ድረስ እናጥባለን። እንዲህ እንወስዳለን። ክርናችን ይሄኛው ጋ ውሃ በደንብ እንዲደርስ ትኩረት እናደርጋለን። ሁለተኛ እንደግማለን። ሶስት እንደግማለን። ይሄ ክርን መድረስ አለበት። ምናልባት ቀለበት ካለ ጣት ላይ ቀለበቱ መንቀሳቀስ አለበት። እጅ ላይ ሴቶች እንደዚህ አምባር ነገር ካለ መንቀሳቀስ አለበት። ውሃው እንዲደርሰው መደረግ አለበት። እኛም ግራ እግራችን፣ ግራ እግራችን እንዲሁም እስከ ክርን ድረስ እንወስዳለን። አንድ፣ ይሄኛው ሁለተኛው ነው። ይሄ ሶስት ነው። አንዳንድም ብቻ ማድረግ ይቻላል። ውሃ እጥረት ካለ ወይም ከቾከል አንዳንድ ብቻ ማድረግ ይቻላል። ሙሉ ደግሞ ሶስት ይደረጋል። ከዛ እጃችን ቀኝ ግራ ከጨረስን በኋላ አሁን ቀጥለን የምንሄደው ወደ ጸጉራችን ነው የምንሄደው። ውሃውን እንወስድና ውሃው እንዲህ አድርገን ጸጉራችን ጋር ስንሄድ ከዚህ እንጀምራለን። እንዲህ እንይዛለን። ከዛ እጃችን እንወስዳለን ወደኋላ፣ ወደኋላ ወስደን ከወሰንበት መልሰን ወደ ቦታው እናመጣዋለን። እና በዛው እጃችን እርጥበት ካለው በዛው ጆሯችንን በትንሿ ጣት ውስጥ እነካና ውስጡን እንዲህ እናደርጋለን። በአውራ ጣታችን ደግሞ የጆሯችንን ጀርባውን አይዘን እንዲህ እናደርጋለን። እንዲህ አስገብተን እንደዚህ ማዞር ማለት ነው። ይሄ አንዴ ብቻ ነው የሚደረገው፣ ሶስት አይደረግለትም። ከዛ ወደ እግራችን ነው የምንሄደው። ወደ እግር ስንሄድም ያው እግርም ሶስቴ ነው። አንዴ ውሃውን እንቀዳለን። ከዛ ውሃውን ዘግተን አንዴ የቀዳውን ውሃ እናዳርሳለን። እግራችን ጋር ስናዳርስ በተለይ በዚህ በትንሿ ጣታችን ከትንሿ ጣት ጀምረን እንደዚህ እንፈለፍለዋለን። እግር ላይ ቆሻሻ ካለ ከውስጥ ያለው እንዲወጣ ማለት ነው። ይህን ፈልፈል እና እንዲሁም ትኩረት መደረግ አለበት። የእግራችን ኋላው ይሄ ብዙ ጊዜ ስለሚደርቅ በደንብ መፈግፈግ አለበት። እንዲሁም እግራችን ጋር ከኋላ እቺ ክፍት ቦታ እቺ ቦታም ውሃ እንዲደርሳት መደረግ አለበት እና ውሃው ግዴታው እስከ ቁርጭምጭሚት ድረስ ያለው ነው መታጠብ አለበት። ይሄ አንድ ነው። ከዛም ሁለተኛ እንደግማለን፣ እናዳርሰዋለን። ሶስተኛ እናደርጋለን፣ እናዳርሳለን። ይሄ ቀኝ እግራችን በቃ ማለት ነው። ከዛ ወደ ግራ እግራችን ልክ ቀኝ እግራችን እንደታጠብነው አድርገን እናጥባለን። ውሃውን እናዳርሳለን። ውሃውን ማፍሰስ ብቻ አይደለም፣ ዋናው መዳረስ ስለሆነ እናዳርሳለን። አንዴ አፍሰን ያዳረስነው አንድ ይባላል። ከዛ ሁለተኛውን እንሄዳለን፣ እናዳርሳለን። ከዛ ሶስተኛው አድርገን እናዳርሳለን። እንደዚህ አሁን ውዱ አድርገን ጨረስን ማለት ነው። ይህን ውዱ ካበቃን በኋላ ከውዱ አንድ ዱዓ አለ፣ ዝክር አለ። ያን ብናደርግ አጅሩ ከፍተኛ ነው። ይህን ዝክር ካልቻልነው እስክንማረው ድረስ ችግር የለም። ከውዱ ጋር ግድ የተያያዘ አይደለም፣ ግን ትልቅም እንዳለው ያም ምንድን ነው የሚለው? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين واجعلني من عبادك الصالحين የሚለውን ዝክር እንዘክራለን ወይም ዱዓም ነው። ይህ ማለት ምንድን ነው? ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። አላህ በብቸኝነት የሚመለክ አምላክ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያውና መልእክተኛው ናቸው ብዬ መሰክራለሁኝ። ጌታዬ ሆይ፣ ወደ አንተ ዳግም ደግሞ ደጋግሞ ከሚመለሱ ይቅርታህን ከሚጠይቁ ሰዎች አድርገኝ፣ እንዲሁም ከሚጸዳዱና ንጹህ ከሆኑ ሰዎች አድርገኝ ነው የሚለው ያሁኑ። ይህን ዱዓ ካደረግን ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ይህን ውዱ ካረገ በኋላ ይህን ያለ ሰው ስምንቱም የጀነት በር ተከፍቶለት ባስፈለገህ ግባ ይባላል ብለዋልና እንዳያመልጣችሁ ይህም ዱዓ ልትሸመድዱት ይገባል። ኢንሻአላህ አሁን ውዱ ጨርሰናል። ወደ ሰላት እንሄዳለን። ሰላት ላይ እንገናኝ።